በአማራና በኦሮሚያ ክልሎች የተከሰቱ ግጭቶች አሳሳቢ የሰብአዊ መብት ጥሰቶችን አስከትሏል ሲል ተመድ አስታወቀ። የግብርናው ዘርፍ በተገቢው ልክ እየተደገፈ አለመሆኑ ተገለጸ። በስዊዘርላንድ የተካሄደው ዓለም አቀፍ ጉባኤ ያለ ተጨባጭ ውጤት መጠናቀቁ ተሰማ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። በኢትዮጵያ ከጥር 2015 እስከ ጥር 2016 ዓ.ም ብቻ 1351 ንጹሃን ዜጎች ተገድለዋል ሲል የተባበሩት መንግስታት ድርጅት ተመድ አስታውቋል። ተቋሙ በአማራና ኦሮሚያ ክልሎች የተከሰቱ ግጭቶች አሳሳቢ የሰብአዊ መብት ጥሰቶችን እንዳስከተሉም ባወጣው ሪፖርት አመላክቷል። ሙሴ ከበደ ዝርዝሩን አዘጋጅቶታል።
የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን ከጥር 2015 እስከ ጥር 2016 ዓ.ም በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ ባወጣው ሪፖርቱ በአማራና ኦሮሚያ ልዩ ልዩ አካባቢዎች ያሉ ግጭቶች አሳሳቢ የሰብአዊ መብት ጥሰቶችን አስከትለዋል ሲል አስታወቀም። በዚህ አንድ ዓመት ጊዜ ውስጥ ብቻ ቢያንስ 1351 ንጹሐን በመንግስት ኃይሎች፣ በኤርትራ ወታደሮች፣ ከመንግስት ጋር እየተፋለሙ ባሉ ታጣቂዎችና ማንነታቸው ባልታወቀ አካላት እንደተገደሉ ገልጿል። ከዚህም 740 ያህሉ ከአማራ ክልል መሆናቸውን ሪፖርቱ አመልክተዋል። ከሐምሌ 28 እስከ ታህሳስ 21 2016 ዓ.ም ድረስ በመንግስት የተፈጸሙ የድሮን ጥቃቶችም 248 ንጹሐን እንዲገደሉ እንዲሁም ትምህርት ቤቶችና ሆስፒታሎችን ጨምሮ ወሳኝ መሰረተ ልማቶች እንዲወድሙ መንስኤ ስለመሆናቸውም ነው ያብራራው። በኦሮሚያ ክልል 1488 ዜጎችን ለጥቃት ያጋለጡ 188 የሰብአዊ መብት ጥሰት አጋጣሚዎች የተመዘገቡ ሲሆን በዚህ ወቅት በክልሉ 366 ንጹሐን ዜጎች መገደላቸውንም አንስቷል። የመብቶችና ዲሞክራሲ እድገት ማዕከል ካርድ ይህን የኮሚሽኑን መረጃ የሚጋራ ሪፖርት ከቀናት በፊት ማውጣቱ ይታወሳል። ማዕከሉ በሪፖርቱ በመንግስት የጸጥታ ኃይሎችና መንግስት ሸኔ ብሎ በሚጠራው ታጣቂ ቡድን መካከል እየተካሄዱ ባሉ ውጊያዎች በኦሮሚያ ክልል ጉጂ ዞኖች ባለፉት 5 ዓመታት አሳሳቢና ከባድ የሰብአዊ መብት ጥሰቶች መፈጸማቸውን አረጋግጫለሁ ማለቱ አይዘነጋም። ባለፈው አንድ ዓመትም 8253 ዜጎችን ለሰብአዊ መብት ጥሰት የዳረጉ 594 አጋጣሚዎች መመዝገባቸውን የገለጸው የተመድ ሪፖርት ባሳለፍነው ዓመት ከተመዘገበው ቁጥር ጋር ሲነጻጸር የ56% ጭማሪ ማሳየቱን ጠቁሟል። በሪፖርቱ ከተካተቱት የሰብአዊ መብት ጥሰቶች ውስጥም 70% ያህሉ በመንግስት ኃይሎች እንደተፈጸሙም ኮሚሽኑ አረጋግጧል። በአማራ ክልል የሚንቀሳቀሰው ታጣቂ ኃይል አባላትም 52 ንጹሐንን መግደላቸውን፣ የንጹሐን ዜጎችን ንብረትና አምቡላንሶችን ማውደማቸውን እንዲሁም በጤና ባለሙያዎችና የመንግስት ኃላፊዎች ላይ ጥቃት ማድረሳቸውን ሪፖርቱ በተጨማሪነት ያመለከተ ጉዳይ ሆኗል። በሐምሌ ወር መጨረሻ የታወጀው የአስቸኳይ ጊዜ አዋጅም ኢትዮጵያ በዓለም አቀፍ ደረጃ ተስማምታ ያጸደቀቻቸውን የሰብአዊ መብት ሕጎች የሚጻረሩ የጸጥታ ኃይል እርምጃዎችን ያስከተለ እንደነበር ነው የገለጸው። የኢትዮጵያ ሰብአዊ መብቶች ኮሚሽንም በተለያዩ ወቅቶች በሚያወጣቸው ሪፖርቶቹ ይህን የተመድ ግኝት ማመላከቱም ይታወሳል። በልዩ ልዩ አካባቢዎች ያሉ የትጥቅ ግጭቶች እጅግ አሳሳቢ ሆነው የቀጠሉ የሰብአዊ መብት ጥሰቶችን እያደረሱ ስለመሆኑም ነበር ተጎጂዎችን፣ የአካባቢዎቹ ነዋሪዎችንና የዓይን እማኞችን ዋቢ እያደረገ በጥናት ያሳየው። የተመድ ሪፖርት በዚህ ብቻ አያበቃም። በህዳር 2015 ዓ.ም የተደረሰውን የፕሪቶሪያ ስምምነት ተከትሎ በሰሜን ትግራይ አካባቢዎች ያለው የሰብአዊ መብት አያያዝ ሁኔታ መሻሻል ማሳየቱንም ገልጾ በአንጻሩ የኤርትራ መከላከያ ኃይል አባላት በአካባቢው እየፈጸሙ ያሉ ጥሰት ግን አሳሳቢነታቸው ቀጥሏል በማለት አስታውቋል። የኢትዮጵያ መንግስት የሽግግር ፍትህን ተግባራዊ ለማድረግና በአማራ ክልል ያለውን ውጊያ በውይይት ለመፍታት እያሳየ ያለውን ተነሳሽነት ያደነቀው ሪፖርቱ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን ለማቆም ያልተቋረጠ ጥረትና ቁርጠኝነት እንዲኖርም አሳስቧል። ተቋማቱ የሰብአዊ መብት ጥሰት ያለበትን ደረጃ ከማመላከት ባለፈ በሁሉም ወገኖች ጥሰቶቹን ለማስቆም ጠንካራ እርምጃዎች እንዲወሰዱ፣ የንጹሐን ዜጎች ደህንነት እንዲጠበቅና ጥፋተኞች ላይ ተገቢው ምርመራ ተደርጎ ተጠያቂነት እንዲሰፍን ማሳሰባቸውንም ሀገሬ ቴሌቪዥን ከሪፖርታቸው ማየት ችሏል።
የግብርናው ዘርፍ መደገፍ በሚገባው ልክ እየተደገፈ አለመሆኑ ተገልጿል። በግብርና መዋለ ንዋይ የተሰማሩ ባለሀብቶች የፋይናንስ ዘርፉ የሚያደርገው ድጋፍ ከ1% በታች እንደሆነም አንስተዋል። ማህሌት አማረ ተጨማሪውን ይዘዋለች።
ኢትዮጵያ ወደ ውጭ ከምትልካቸው ምርቶች 80% በላይ የሚመነጨው ከግብርናው ዘርፍ እንደሆነ ቁጥራዊ መረጃዎች ያመለክታሉ። ከሀገሪቱ 73% በላይ የሚሆነው ሕዝብም ሕይወቱና ስራውን መሰረት ያደረገው በዚሁ የግብርና ዘርፍ ላይ ነው። ዳሩ ግን ዘርፉ በሚፈለገው ልክ ከመንግስት በቂ ድጋፍ እንዳልተቸረው በዘርፉ የተሰማሩ ባለሀብቶች ይናገራሉ። በዘመናዊ የግብርና ማሽነሪዎች ያልታገዘ የምርት ግብዓት እጥረትና ውድነት ዘርፉን እንዳያድግ ሰግዘው የያዙት ምክንያቶች እንደሆኑ ተደጋግሞ ይነሳል። ዘርፉን ለማዘመንና ከበጥቅጣቂ መሬቶች አላቆ ወደ ሰፋፊ ማሳዎች ለማሳደግም ከፍተኛ የሆነ የገንዘብ አቅም የሚጠይቅ ነው። ነገር ግን የገንዘብ ተቋማት ለግብርናው ዘርፍ የሚሰጠው ብድርም ሆነ ድጋፍ አናሳ መሆኑን ለሀገሬ ቴሌቪዥን ተናግረዋል።
ሌሎች ከልማት ባንክ ውጪ ያሉት ባንኮች 1% ከካፒታላቸው ከ deposit mobilize ካደረጉት 1% እንኳን ያበደሩ ካሉ እርግጠኛ አይደለም።
አሁን ላይ ግን ካለፉት 3 ዓመታት ጀምሮ የፋይናንሱ አቅም እያጠረ ሄዷል። ስራውም ከባድና ውስብስብ ሆኖብናል ለኛ። ምክንያቱም የሚመጡ ችግሮች አሉ። በአየር ጸባይ፣ በበሽታ። እርሻ ማለት በተለይ የባሌው እርሻ ከዝናብ ጋር የሚሰራ ነው። አንድ ጊዜ ዝናብ ይበዛል፣ አንድ ጊዜ ዝናብ ያጥራል። ይሄ በሚፈታተን ጊዜ የፋይናንሱም አቅም የባንኩም አቅም እያጠረ ሄዷል።
የፋይናንስ ችግሮች አሉ። ይህን የፋይናንስ ችግር መንግስትና ባለሀብቱ ተነጋግሮ መፍትሄ ማግኘት መቻል አለበት።
የኢትዮጵያ የግብርና ዘርፍ በአብዛኛው የዝናብ ውሃን መሰረት ያደረገ ነው። ይህንንም ስራው በወቅቶች መቀየር የተወሰኑ ስራዎች ብቻ እንዲሰራ አድርጎታል። በኢትዮጵያ የግብርናውንና የኢንዱስትሪውን ዘርፍ በፋይናንስ ለመደገፍ የተቋቋመው የልማት ባንክም ዝናብን መሰረት ያደረጉ ስራዎች ለአደጋ ተጋላጭ በመሆናቸው የገንዘብ አቅርቦት ለማድረግ እንደሚቸገርም ጠቁሟል።
የነበረው የግብርና ብድር በዝናብ የሚለሙ እርሻዎች ነበር የሚሰጠው። ብድሩ ሲሰጥ ዝናብ እንደ ልብ አለ ይባላል። ለማሳያ ያህል ብድሩን ክፈሉ ሲባሉ ደግሞ ዝናብ ጠፍቶ በድርቅ ምርት ወድሟል ነው የሚባለው እና ይሄም መቆጣጠር በማይቻልበት ሁኔታ ችግር እየፈጠረ ነበር። ሁለተኛ በምርትና ምርታማነት ላይ ያመጣው አስተዋጽኦ እዚህ ግባ የሚባል አይደለም። ገበሬውም ዝናብ ጠብቆ ያለማል፣ ኢንቨስተሩም ዝናብ ጠብቆ ያለማል። የትም መንቀሳቀስ ያልተቻለበት ሁኔታ ነበርና አንድ የፖሊሲ ማሻሻያ ያደረግነው እዚህ ጋር በመስኖ የሚለሙ እርሻ ብቻ ነው ፋይናንስ የምናደርገው እርሻን በተመለከተ።
የኢትዮጵያ ልማት ባንክ ዝናብን ተገን ተደርገው ለሚመረቱ ምርቶች የፋይናንስ አቅርቦት የለኝም ማለቱ በግብርናው ዘርፍ ዝናብን ተገን አድርገው የሚመረቱ ምርቶች ተጠቃሚ እንዳይሆኑ ሊያደርግ እንደሚችልም በግብርናው ላይ የተሰማሩ ባለሀብቶች አንስተዋል።
4-5 ዓመት ይመስለኛል ለዝናብ እርሻ ብድር አልሰጠም። አሁንም ይኸው እንደሚቀጥል እየተነገረ ነው ያለና 76%ቱ የሀገሪቱ ኤክስፖርት ዝናብ ላይ ነው ያለ ማነው እርሻ ላይ ነው ያለ ከተባለ፣ የግብርና ውጤት ነው ከተባለ፣ 70 እና 80%ቱ ደግሞ ግብርናው እየተንቀሳቀሰ ያለው በዝናብ ነው። እነ ሰሊጥ እና አኩሪ አተር እነ ጥጥ አብዛኛው በዝናብ የሚለሙ ናቸውና ይሄንን የዝናብ እርሻውን ከብድር ማውጣት የሚጎዳው ይመስለኛል።
ልማት ባንክ ያበድራል ተብለዋል። አሁን ደግሞ ስለቸገረኝ መክፈል ስላልቻሉ መስኖ ለሚያለማ ብቻ አበድራለሁ ብለዋል ማለት ነው። ለችግር ለማጥፋት ችግሩ ምን አመጣ? ለምንድነው መክፈል ያቃተው? ከመሰረቱ ለማን ነው ያበደርነው? ለምንድነው ያልተከፈለው? የሚሉ ጥያቄዎችን መፍታት ሲገባ አይ ዝናብ በዝናብ በሚለማው ብቻ ማበደር አቁሜያለሁ የሚል ትክክለኛ ውሳኔ አይደለም ለኔ።
የግብርና ሚኒስቴር ከፋይናንስ ዘርፉ ጋር በጋራ በመስራት ለዘርፉ የሚስተዋሉ የፋይናንስ ችግሮችንም ለመፍታት እየተነጋገርኩ ነው ብሏል።
ለዩክሬን ሰላም በሚል የተካሄደው ዓለም አቀፍ ጉባኤ ያለ ተጨባጭ ውጤት መጠናቀቁ ተሰምቷል። ጉባኤው ለሁለተኛ ጊዜ የሚካሄድ ከሆነ ሩሲያን ማሳተፍ ይገባዋልም ተብሏል። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
ከ90 በላይ ሀገራትን የወከሉ ባለስልጣናት ለ2 ቀናት በስዊዘርላንድ እንዲከትሙ ያደረገው የዩክሬን ሰላም ጉባኤ ያለ ተጨባጭ ውጤት መጠናቀቁ ተሰምቷል። የዩክሬን ወዳጆች ያሰቡት አልተሳካም ሲሉ የዘገቡ መገናኛ ብዙኃንም በስብሰባው መቋጫ ላይ የተፈረመውን የሀገራትን ድንበር በምንም አይነት ሁኔታ መድፈር እንደማያስፈልግ የሚያትተውን የመግባቢያ ስምምነት ቁልፍ የሆኑ ሀገራት አለመፈረማቸውን አጉልተው አንስተዋል። ከ2 ዓመታት ለበለጠ ጊዜ በጦርነት ውስጥ በምትገኘው ዩክሬን ሰላም ለመፍጠር ለወራት ዝግጅት የተደረገበት ይህ ጉባኤ ሩሲያ ያልተሳተፈችበት መሆኑ ደግሞ ነገሩ ባለቤቱን ያገለለ እንዲሆን አድርጎታል። ስምምነትን በተራበው ስብሰባ ቀጣይ እርምጃዎችን መወሰን አዳጋች ሆኗል ሲል ሰፊ ዘገባ ያስነበበው ሮይተርስ የ2 ቀናቱን ስብሰባ በጥቂት ነጥቦች አጠቃሎታል። ሩሲያን ሳያካትት ከ90 በላይ ሀገራት የተሳተፉበት ቀጣይ ውይይቶችም ሩሲያን ስለማካተታቸው ያልታወቀበት፣ የተወሰኑ ሀገራት የመጨረሻውን ስምምነት ለመፈረም እምቢኝ ያሉበት፣ ዩክሬን የሩሲያን ማስጠንቀቂያ ውድቅ ያደረገችበትና ሩሲያ ዋስትና የምታገኝ ከሆነ በቀጣይ ሂደቶች እንደምትሳተፍ ፍንጭ የታየበት ነው የሚሉ ነጥቦችም የዜና ምንጩ ማጠቃለያዎች ሆነዋል። በስብሰባው ላይ ለሰላም ያለን ከፍተኛ ፍላጎት ደካማ መስለን እንድንታይ አድርጎናል ሲሉ የተደመጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዓለም ለዩክሬን እያሳየ ያለው ድጋፍ በቂ አይደለም፣ የሚደረግልን ድጋፍ በቂ እስኪሆን ድረስ የበርካቶችን በር ማንኳኳታችንን እንቀጥላለን የሚሉ ቃላትን ሰንዝረዋል። የሩሲያ ጉባኤውን በሩቅ መመልከት፣ የዓለምን ሁለተኛ ግዙፍ ኢኮኖሚ የምትዘውረው ቻይና ተሳታፊ አለመሆን በጉልህነት የሚነሳ ጉዳይ የሆነበት ይህ ጉባኤ የሩሲያ ወዳጆች በግልጽ የታዩበትም ሆኗል። አቅሙን እያጠናከረ የሚገኘው የብሪክስ ጥምረት በዚህ ጉባኤ ላይ በልዩነት ሲነሳ የጉባኤው የስምምነት ሰነድ ላይ አንፈርምም ማለታቸው ከተነገረላቸው ሀገራት መካከል ህንድ፣ ሳውዲ አረቢያና ደቡብ አፍሪካ መገኘታቸው ብሪክስ ተጽዕኖን እያሳደገ ነው ለሚለው ምልከታ እንደ ማሳያ ተወስዷል። በሰላም ጉባኤው ላይ በታየው የሀገራት ተሳትፎ ደስተኛ የማይመስሉት ፕሬዚዳንት ዘለንስኪ የሀገራት ድጋፍ እያደገ ይመጣል የሚል ተስፋ እንዳላቸው በገለጹበት ንግግራቸው ስምምነቱን ያልፈረሙ ሀገራትም ጉዳዩን አስበውበት ፊርማቸውን ለማኖር ይወስናሉ የሚል እምነት እንዳላቸው ገልጸዋል። በተያዘው የፈረንጆች ዓመት የሚካሄደው የአሜሪካ ምርጫ የሚያመጣው ጫና እንዲሁም በአውሮፓ ህብረት ፓርላማ ቀኝ ዘመም ፓርቲዎች ያገኙት ውጤት የተሻለ መሆኑ የሚደርሰኝ ድጋፍ አንሷል ለምትለው ዩክሬን በእንቅርት ላይ ጆሮ ደግፍ ሆኖባታል። የዓለም አቀፉ የወንጀል ፍርድ ቤት ማዘዣ ያወጣባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአንጻሩ በተያዘው የፈረንጆች ወር ሰሜን ኮሪያንና ቪየትናምን ሊጎበኙ መሆኑ ተሰምቷል። የቻይና ጎረቤት የሆነችው ሶሻሊስቱ ሀገር ቪየትናም ከሩሲያ ጋር ያላትን ግንኙነት እያሳደገች መሆኗ ሲነገር የቆየ ጉዳይ ቢሆንም ፕሬዝዳንት ፑቲን ማስተናገዷ ትልቅ ጉዳይ መሆኑን ተንታኞች ገልጸዋል። አሜሪካም ይህንን የፑቲን ጉብኝት በቀላሉ የማትመለከተው መሆኑን ቪየትናም ውስጥ በሚገኝ ኤምባሲዋ በኩል አስታውቃለች። የትኛውም ሀገር ሩሲያ የገባችበትን ጦርነት ፍትሐዊ ለማስመሰል የምታደርገውን እንቅስቃሴ መደገፍ የለበትም ያሉት የኤምባሲው ቃል አቀባይ የቪየትናምን ውሳኔ ኮንነዋል። የቪየትናም መንግስት ለቃል አቀባዩ ወቀሳ እስካሁን የሰጠው ምላሽ ባይኖርም ፑቲን ግን ወደ ሶሻሊስቱ ሀገር ተጉዘው ወታደራዊ ጉዳዮችን ያካተተ ውይይት ማድረጋቸው አይቀሬ መሆኑ ተነግሯል። በሳውዲ አረቢያ አስተናጋጅነት የዩክሬን ሰላም ጉባኤ ለሁለተኛ ጊዜ መካሄዱ አይቀርም የሚሉ ሀሳቦችን ያስነበበው ቢቢሲ በዚህኛው ስብሰባ ዩክሬን ያሳካችው ያልተጠበቀ ስኬት የለም ሲል ደምድሟል። በሁለተኛው ጉባኤ ሩሲያ እንድትሳተፍ ማስቻል ደግሞ ትልቁ የቤት ስራ እንደሆነ ተነግሯል።
የዛሬዋ ቀን 37ኛው የአሜሪካ ፕሬዝዳንት የነበሩት ሪቻርድ ኒክሰንን በስልጣን ለማቆየት በማሰብ ዲሞክራቶችን ለመሰለል ወደ ዋተርጌት ቢሮ ያቀኑት አምስት ተሰርሳሪዎች እጅ ከፍንጅ የተያዙበት ቀን ናት። በላዩን ፍስሐ ዕለቱን ከታሪክ እንደሚከተለው አሰናድቶታል።
37ኛው የአሜሪካ ፕሬዝዳንት ናቸው። በሕይወት እያሉ የስልጣን ዘመናቸውን ሳያጠናቀቁ ስልጣናቸውን በገዛ ፍቃዳቸው የለቀቁ ብቸኛው የልዕለ ኃያሏ ሀገር ርዕሰ ብሔርም ያደርጋቸዋል። ስልጣናቸውን እንዲለቁ ምክንያት የሆናቸው ደግሞ ለሁለተኛ ዙር በስልጣን ለመቆየት በሚል በፈጸሙት ዲሞክራቶችን የመሰለል ተግባር ነበር። ይህም የዋተርጌት ቅሌት የሚል ስያሜ ተሰጥቶታል። የዲሞክራቶችን ንግግር ለመጥለፍ የሚያግዙ መሳሪያዎችን ይዘው ወደ ዲሞክራቶች ቢሮ የዘለቁት የኒክሰን አምስት ሰዎች እጅ ከፍንጅ የተያዙት ከዛሬ 52 ዓመታት በፊት ልክ በዛሬው ቀን ነበር። ከወላጆቻቸው አምስት ልጆች ውስጥ ሁለተኛው የሆኑት ሪቻርድ ኒክሰን የተወለዱት እንደ አውሮፓውያን አቆጣጠር ጥር 9 ቀን 1913 በካሊፎርኒያ ነበር። ኒክሰን ትምህርታቸውን ተከታትለው ሲጨርሱ በተለያዩ እርከኖች የአሜሪካን ፖለቲካ ተቀላቀሉ። በ1952 ለሀገሪቱ ፕሬዝዳንትነት የተመረጡት ዳዊት አይዘንሃወር ምክትላቸው እንዲሆኑ መረጧቸው። በዚህም ለሁለት የስልጣን ዘመናት በምክትልነት መቆየት ችለዋል። እንደ አውሮፓውያን አቆጣጠር በ1960 ሪፐብሊካኖችን ወክለው ለፕሬዝዳንትነት የተወዳደሩት ሪቻርድ ኒክሰን በዲሞክራቱ ተወካይ ጆን ኤፍ ኬኔዲ ተረትተው ሌላ ምርጫ መጠበቅ ግድ ሆነባቸው። ከ2 ዓመት በኋላ ወደ ትውልድ ግዛታቸው ካሊፎርኒያ ተመልሰው ገዢ ለመሆን ያደረጉት ጥረትም ሳይሳካ ቀረ። ይህን ጊዜ በርካቶች የኒክሰን ፖለቲካዊ ሕይወት እንዳበቃ ተናገሩ። ሆኖም ከ6 ዓመታት በኋላ ማለትም በ1968 የተደረገውን የአሜሪካ ፕሬዝዳንታዊ ምርጫ በማሸነፍ ወደ ነጩ ቤተ መንግስት ዘለቁ። የ5 ዓመት የስልጣን ዘመናቸውንም የቬትናሙን ጦርነት ጨምሮ በበርካታ ፈተናዎች ማጠናቀቅ ቻሉ። ሆኖም አሁንም ድረስ ስማቸው ባሉታዊ መንገድ እንዲነሳ ከሚያደርጉት መካከል የሆነው የዋተርጌት ቅሌት የተፈጸመው ለሁለተኛ የስልጣን ዘመን ለመወዳደር በሂደት ላይ በነበሩበት ወቅት ነበር። ኒክሰን ለሁለተኛ ጊዜ በነጩ ቤተ መንግስት ለማቆየት ከለመዱትና ሕጋዊ ከሆኑ አካሄዶች አልፈው መሄድ እንዳለባቸው አመኑ። በዚህም የተቀናቃኛቸውን የዲሞክራት ፓርቲን መሰለል ምርጫቸው አደረጉት። በዋተርጌት የዲሞክራቶቹ ብሔራዊ ኮሚቴ ቢሮ ንግግር መጥለፊያውን ለመዘርጋት ወደ ዋተርጌት የዲሞክራቶቹ ቢሮ የዘለቁት የኒክሰን ሰዎች እጅ ከፍንጅ ተያዙ። ግለሰቦቹ ሲያዙ በእጃቸው ላይ ካሜራ፣ ሶስት የብዕር መጠን ያላቸው የአስለቃሽ ጭስ መሳሪያዎች፣ ወደ ቢሮ ለመግባት የሚያግዛቸውን መሰርሰሪያ ቁሳቁሶች ይዘው ነበር። ከዚህ ክስተት መሰማት በኋላ ኒክሰን ለማስተባበል ብሎም እጃቸው እንደሌለበት ለመካድ በርካታ ጥረቶችን ቢያደርጉም ሳይሳካላቸው ቀርቷል። የዋሽንግተን ፖስት ጋዜጠኞቹ ካርል በርንስቴን እና ቦብ ውድዋርድ በመረጃ አስደግፈው ያቀረቡት የምርመራ ዘገባ ጉዳዩ እንዲናኝ አደረገው። ለሁለተኛ ጊዜ መመረጥ ቢችሉም የጉዳዩ እየከረረ መሄድ ሪቻርድ ኒክሰን በቤተ መንግስት ለሁለተኛ ጊዜ የሚቆዩበትን የስልጣን ዘመን ሳይጨርሱ በገዛ ፍቃዳቸው ስልጣናቸውን እንዲለቁ ሆነ። በዚህም ስልጣናቸውን በገዛ ፈቃዳቸው የለቀቁ የመጀመሪያው የሀገሪቱ ፕሬዝዳንት በመሆን ስማቸው ሰፍሯል። ምክትላቸው የነበሩት ጄራልድ ፎርድም ቀሪውን የስልጣን ዘመን እንዲጨርሱ ሆኗል።
ነገ ቀትር ላይ ከፕሬዝዳንትነት መልቀቅ አለብኝ። ምክትል ፕሬዝዳንት ፎርድ በዚያ ሰዓት በዚህ ቢሮ ውስጥ በፕሬዝዳንትነት ቃለ መሐላ የሚገቡ ይሆናል።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የጸጥታ ችግሮች እርዳታ የማድረስ ስራዬ ላይ እንቅፋት ሆነውብኛል ሲል የዓለም ምግብ ፕሮግራም ገለጸ። በኢትዮጵያ አንዳንድ ክልሎች በተለይም በአማራ ክልል ያለው የትጥቅ ግጭትና በሶማሌ ክልል ያጋጠመው የመንገድ መዘጋት የእርዳታ ማጓጓዝ ስራውን እንዳስተጓጎለው ነው የገለጸው። ከዚህ ባሻገር የድርጅቱ ተባባሪ የሆነው የዓለም አቀፉ የሕክምና ቡድን አሽከርካሪ በተተኮሰበት ጥይት እንደተገደለ ገልጾ በአውሮፓውያን አቆጣጠር 2024 በኢትዮጵያ ሰብአዊ እርዳታ ስራ ላይ ሕይወታቸውን ካጡ 50 የእርዳታ ሰራተኞች ውስጥ አንዱ መሆኑን አንስቷል። ለቀጣዮቹ 6 ወራት ለአደጋ ምላሽ የሚውል የ374 ሚሊዮን ዶላር የገንዘብ ድጋፍ እንደሚያስፈልገውም ተቋሙ ገልጿል። የ41 ትምህርት ቤቶች ፍቃድ መሰረዙን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ፍቃዳቸው የተሰረዘው የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው መሆኑም ተጠቁሟል። በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 ናቸውም ተብሏል። በሌላ በኩል 43 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፍቃዳቸው ተሰርዟል መባሉን የባለስልጣኑ መረጃ አመላክቷል። 150 ትምህርት ቤቶችም ጉዳያቸው በሂደት ላይ መሆኑና ወደፊት እንደሚገለጽ አስታውቋል። በአዲስ አበባ ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ክፍት እንዲሆኑና አገልግሎት እንዲሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ውሳኔ አስተላልፏል። ንግድ ቢሮ ለ11ዱም ክፍለ ከተሞች ሰኔ 7 ቀን 2016 በጻፈው ደብዳቤ ለንግድ ማህበረሰቡ ውሳኔውን በማስገንዘብ ተግባራዊ እንዲያደርጉም አሳስቧል። ውሳኔው የተላለፈው የከተማዋን ኢኮኖሚ ወደ ላቀ ደረጃ ለማሸጋገርና የተጀመረውን ቀንና ሌሊት የመስራት ጅማሮ ለማሳደግ መሆኑንም ቢሮው ገልጿል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ አፍሪካ ብሔራዊ ኮንግረስና ዲሞክራቲክ አሊያንስ ያደረጉት ምርጫ ያልተቀደሰ ነው ሲሉ ትችታቸውን ሰንዝረዋል። 58 ድምጽ በማግኘት ሶስተኛ ደረጃ መሆን የቻሉት ዙማ የምርጫው ታማኒነት ላይ ያላቸውን ቅሬታ በመግለጽ ዳግም ምርጫ መካሄድ አለበት ሲሉ እየወተወቱ ሲሆን ካልሆነ በዓለም አቀፍ ፍርድ ቤት መዳኘት እንደሚፈልጉም ተናግረዋል። በዙማ እጅግ መጠላት ውስጥ የገቡት ሲሪል ራማፎሳ የጥምር መንግስቱ ፕሬዝዳንት ሆነው ዳግም መመረጣቸው የሚታወስ ነው። በሜክሲኮና አሜሪካ በሚዋሰኑበት ቦታ ላይ በኮሎራዶ ሪዮ ግራንዴ ወንዞች የይገባኛል ቀውስ እየተባባሰ መምጣቱ ተነግሯል። ሁለቱ ሀገራት ከ80 ዓመታት በፊት በሁለቱ ወንዞች አጠቃቀም ዙሪያ ስምምነት ቢያደርጉም አሁን የተፈጠረው የዝናብ እጥረት ውጥረት ውስጥ አስገብቷቸዋል። በስደትና ተመሳሳይ ጉዳዮች የቀደመ መወነጃጀል ውስጥ የገቡት ሀገራቱ አሸናፊ ወደሌለው ጦርነት እንዳይገቡም ተሰግቷል። እንደ አውሮፓውያን አቆጣጠር 1944 ሜክሲኮ 2.1 ቢሊዮን ኪዩቢክ ሜትር ውሃ ከወንዞቹ እንድትለቅና አሜሪካን በምላሹ 1.8 ቢሊዮን ኪዩቢክ ሜትር በላይ ውሃ ከኮሎራዶ ወንዝ እንድትለቅ መስማማታቸው የሚታወስ ነው።
አዳዲስ የዓለም አስገራሚ ክስተቶችንና ተፈጥሮዎችን እየመዘገበ ዓለምን ወቸው ጉድ ሲያስብል የቆየው የዓለም ድንቃድንቅ መዝገብ አሁን ደግሞ የዓለማችን ረጅሙን ውሻ አስተዋውቆናል። አስናቀ ማናዬ ተከታዩን አዘጋጅቶታል። ተከታትለን እንመለስ።
መቼም ውሻ ቁመቱ ምን ያክል ነው ቢሉ ሁሉም ሰው በቤቱ አሊያም በመንደሩ ያለውን ውሻ እያሰበ እንዲህ ነው እንዲያ ነው ሊል ይችላል። የኬቪን ግን ለግምትም ያስቸግራል። ካላዩት በቀር የማያምኑት ውሻ። ባለቤቶቹ ኬቪን እያሉ ይጠሩታል። ከሀገር አሜሪካ ሎዋ ከተማ ነው። ተፈጥሮም ባህሪውም አነጋጋሪ ሳይሆን አልቀረም። ተጫዋች የሚያሰኝ ባህሪም አለው። አካለ መጠኑ ከፈረስ ጥቂት መለስ የሚል እንደሆነም ተነግሮለታል። ከሌሎች ውሻዎች ጋር ሲጫወት ያየ ሰው ታዲያ ከውሻም ከሌላም ያልሆነ ፍጥረት ነው ሊለው ይችላል። ቁመቱ የግዙፍ ጎረምሳ 2 ክንድ አሊያም 1 ሜትር ያህላል የተባለለት ጎምላላው ውሻ ሽንጡም ቢሆን እንዲሁ 1 ሜትር ገደማ መሆኑ አግራሞትን ፈጥሯል። በኬቪን ፊት ውሻዎች የድመት ያክል ድንክ ናቸው። አሳዳጊዎቹ ጋር ያለውን መግባባት የተመለከተ ሰው በእርግጥም ውሻ ያልተደረሰበት ንቃተ ሕሊና ያለው እንደሚሆን ቢገምት ስህተት አይሆንም። የሰለጠነ ውሻ ተግባቢ ነው። ጨዋታ ያስደስተዋል። የቤተሰብ አባላት ቁም ነገር በያዙ ጊዜ እያፈራረቀ ይመለከታቸዋል። የስብሰባው መሪና አስተባባሪም ይመስላል። ትሬሳ የተባለችው የውሻው አሳዳጊ እንደምትለው ታዲያ የሚቀረው ድምፅ አውጥቶ መናገር ብቻ ነው። የምልክት ቋንቋዎችን እንኳን ከሞላ ጎደል ያውቋቸዋል ትላለች። የቤቱ ሕፃናት ፈረስ ነህና እንጋልብህ ማለታቸውም አልቀረም። ታዲያ ኬቪን እምቢታ አያውቅም፣ ትከሻውን ያመቻችላቸዋል። ይህንን ያክል ግዙፍ አካል የያዘው ውሻ ታዲያ እጅግ ፈሪ ከመሆኑ የተነሳ ባዶ ክፍል ውስጥ ብቻውን ለደቂቃ እንኳን መቆየት አይችልም። የድረሱልኝ ሲቃውን ያሰማል። ምናልባት ድመት ያየ እንደሆነ ምድር ከሰማይ ይደበላለቃል። ኬቪን ቤቴን ይጠብቅልኛል፣ ከሌባ ይከላከለኛል የሚል እምነት ባለቤቶቹ የላቸውም። ይልቅ እሱን ከአይጥና ድመት ሳይቀር ይጠብቁታል እንጂ። የሰው ከሚመስሉ ባህሪዎች መካከል ታዲያ ለረሃብ ትዕግስት አልባ መሆኑና ማጀት ገብቶ ያሻውን ከፋፍቶ በልቶ የከፈታቸውንም ዕቃዎች ሁሉ ከዳድኖ መውጣቱ አጀብ የሚያሰኝ ሆኗል። አሳዳጊዎቹም ምን ነው ብለው በካቴና አያስሩትም ወይም ፊታቸውን አይከሰክሱበትም። ከልጃቸው እንደ አንደኛው በመሆኑ የተከለከለው ነገር የለም። የኬቪን ሌላው እጅግ አስገራሚ ነገሩ በሁለት እግሩ የቆመ እንደሆነ ከ2 ሜትር የዘለቀ ቁመት አለው። ይህም ባለቤቱንም ቁልቁል እንዲመለከተው አድርጎታል። 2 ሜትር ዘለግ ያለ ቁመት ያለው ውሻ ከወዴት አለ ቢባል መልሱ አሜሪካ ያለው ኬቪን ብቻ ነው። ታዲያ ይህንን የውሻውን እንግዳ ተፈጥሮ የሰማው የዓለም ድንቃድንቅ መዝገብ ወይም Guinness Book የዓለማችን ረጅሙ ውሻ በማለት የመዘገበው መሆኑን ዘጋርዲያን አስነብቧል።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።